ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድ የሂራ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም። ለዛሬ ይዤላችሁ የመጣሁት ቪዲዮ auto mechanical ነው። እንደምታውቁ ከዚህ በፊት የባጃጃችንን የኋላ እግሮች service እንዴት ማድረግ እንዳለብን ቪዲዮ ለቅቄ ነበረ። የዛሬው ደግሞ መሪ service እንዴት ማድረግ እንዳለብን ነው የሚያሳየው። ይህንን ቪዲዮ ከመጀመራችሁ በፊት like እያደረጋችሁ ጀምሩ። ወደ ቪዲዮ እንሂድ። የባጃጁን መሪ ላይ ያለውን ቡለን እንፈታለን ማለት ነው። ከዛ ከሁለቱ በኩል አስይዘን እንፈታለን። በእንደዚህ መልኩ ከፈታን በኋላ ላይ ዳዶዎቹን እናወጣቸዋለን ማለት ነው። ያው ቡለኖቹ እንዳይጠፉባችሁ በስነ ስርዓት አስቀምጧቸው። እነሱን ከፈታን በኋላ ላይ ቡለኗን እናወጣታለን ማለት ነው። ያው ትንሽ ያታግላል። በእንደዚህ መልኩ ከፈታን በኋላ ላይ ከፊት ለፊት ሁለት ቡለኖች አሉ። እነሱን ቀስ ብለን እንፈታቸዋለን ማለት ነው። ያው እንደዚህ አይነት ስንሰራ ያው ቀስ ብለን ተረጋግተን ቡለኖቹ እዚህ dashboard ውስጥ እንዳይገቡብን እንዳይጠፉብን በእንደዚህ መልኩ ከፈታነው በኋላ ላይ መሪውን ቀስ እያልን ከታች መታ መታ እያደረግን እንዲነቀልልን እናደርገዋለን ማለት ነው። ይኸው ተነቅሎልኛል። እንደዚህ ተነቀለ በኋላ ላይ ቀስ ብለን ከወዲያ ያሉትን ሽቦዎች ከመሪው ከብረቱ ላይ እናላቅቀዋለን። በእንደዚህ መልኩ ካላቀቅነው በኋላ ላይ እነዚህ ሁለት ቡለኖች በካቻቢቴ አሜሪካ ካቻቢቴ እና በመዶሻ በማዞር እነሱን እንፈታለን ማለት ነው። ይኸው እንደምትመለከቱት አንደኛው ተፈቷል። ሁለተኛውንም በእንደዚሁ መልኩ ችኛዋን ከላይ ያለችዋን ዳዶ ካወጣን በኋላ ላይ ችኛዋን ልክ እንደመጀመሪያው እያዞርን እስከሚፈታልን ድረስ እስከሚላላልን ድረስ በቀስ እያልን በደንብ እንዳትመቱት ቀስ እያላችሁ መታ መታ እያደረጋችሁ እንዲዞር ታደርጉታላችሁ ማለት ነው። በእንደዚህ መልኩ ከፈታነው በኋላ ላይ ከላይ ያሉትን እናወጣለን። ቀስ ብላችሁ step በ step ማውጣት ነው ማለት ነው። ይህ ቪዲዮውን በቀጥታ ከተከታተላችሁ ስታስገቡም ስታወጡም ካያችሁ አይደናገራችሁም። ቀስ ብላችሁ እያያችሁ መስራት ትችላላችሁ ማለት ነው ቪዲዮ። በእንደዚህ መልኩ ካወጣነው በኋላ ላይ ባጃጃችንን በክሪክ እናነሳታለን ወይ ደግሞ ከስር እንጨት በማድረግ ካነሳነው በኋላ ላይ መሪው ወደ ታች እንዲወርድ እናደርገዋለን። ከታች እንደምትመለከቱት ግሪሱ ቆሽሿል። እነዚህን ግሪሶች ያው አቡጀዴ ጨርቅ፣ ንጹህ አቡጀዴ ጨርቅ በማምጣት ማጽዳት ነው ማለት ነው። እና በቤንዚን ታዘጋጁና ቤንዚን ሃይላንድ ላይ በማድረግ እንደምትመለከቱት ክዳኑን በመርፌ በመብሳት እናጥበዋለን ማለት ነው። እንትኑን ያሉትን ጠጠሮች በደንብ ካጠብን በኋላ ላይ እያፈሰስን ወይም አቡጀዲ ላይ ቤንዚኑን በማድረግ በደንብ እያሸን እናጥበዋለን ማለት ነው፣ ጽድት እስከሚል ድረስ። በእንደዚህ መልኩ ከታች ካጠብን በኋላ በተመሳሳይ ከላይም በ dashboard በኩል ገብተን በውስጥ ማለት ነው እንደዚሁ እናጸዳለን። እንደምትመለከቱት ያው ካጸዳችሁ በኋላ አሁንም መሪውን ወደ ላይ በመመለስ ለማጽዳት ማለት ነው እናጸዳዋለን ማለት ነው። ያው ወደ ታች ስላወረደ ቅድም ላይ እናጸዳዋለን በቤንዚን ጥርሱ ምናምን ብሎኖቹን ስናስር እንዳይይዝብን በደንብ ካጠብነውና ካጸዳነው በኋላ ላይ አሁን ደግሞ ከውስጥ ያወጣናቸውን ዳዶዎች እናጸዳቸዋለን ማለት ነው። ሁሉንም አንድ ባንድ አቡጀዴና ቤንዚን በማድረግ እናጸዳቸዋለን። የቆሸሸውን ግሪስ እናስወግዳለን ማለት ነው። ያው ይችኛይቱን ስናጸዳ ቀስ ብለን ማጽዳት ይጠበቅብናል ማለት ነው። ጠጠሮቹን ወልቀው እንዳይጠፉብን ወይም ደግሞ ጠጠሮቹን ሁሉንም አውልቃችሁ በደንብ ማጠብ ትችላላችሁ። ያው በኋላ ተመልሰው መገጠም ስለሚችሉ ችግር የለውም ማለት ነው። ግን ጠጠሮቹ እንዳይጠፉባችሁ ጥንቃቄ ያስፈልጋል። በእንደዚህ መልኩ ግሪሱን ካላቀቅነው በኋላ ላይ አሁን በቤንዚን አቡጀዴ ላይ በማድረግ እናጸዳዋለን ማለት ነው። ያው ትንሽ ያለፋል እንግዲህ ቢያለፋም ያው ቤታችን በደንብ አድርገን ጽድት አድርገን ስናጥበው ደስ ይላል።
ያው በደንብ ካጸዳነው በኋላ እንደምትመለከቱት በጣም ያምራል። በቤንዚን በደንብ ካጠባችሁት በኋላ ላይ እናስቀምጣለን ማለት ነው። ሶስቱንም ከሁሉም በኩል ካጸዳችሁ በኋላ ላይ አሁን ቀጣይ ግሪስ እንቀባለን ማለት ነው። እንደምትመለከቱት ከላይም ከታችም በደንብ አጽድቼዋለሁ። አሁን ቀጣይ የሚሆነው ግሪሱን እንደገና እንቀባለን፣ አዲሱን ግሪስ ማለት ነው። ዙሪያውን በደንብ ግሪስ ካደረግንበት በኋላ ላይ በደንብ ያው ግሪስ እንዳታሳንሱ በደንብ አድርጉበት። ከዛም በኋላ ላይ መሪያችንን ወደ ላይ በመያዝ ከላይ እናስራለን ማለት ነው። በደንብ ቀስ ብላችሁ ካስገባችሁት በኋላ ላይ ከዛ እነዚህኞቹንም ቀስ እያልን ያው እንትኖቹ ጠጠሮቹ እንዲይዙልን ግሪስ እንቀባቸዋለን ማለት ነው። አውጥተን ስላጠብናቸው እየተንኳለሉ እንዳያስቸግሩ። ይሄው ይችኛይቱንም በመሃል በመሃል ላይ ግሪስ አስገብተን እንሞላዋለን ማለት ነው። በዚህ መልኩ ግሪስ ከታች እናስገባለን። አሁን እዚህ ላይ ያው ከዚህ በኋላ ያው ግሪስ ማድረግ ነው። ከዛ መገጣጠም ነው ማለት ነው። በጣም ቀላል ነው። ቤታችን ቁጭ ስንል ከሰዓት ምናምን ይህንን ብንሰራው ያን ያክል የሚከብድ ነገር አይደለም ማለት ነው። በዚህ መልኩ ግሪስ ካደረግን በኋላ ላይ እችኛይቱን ጠጠር ያላትን እናስገባለን ወደ ውስጥ በደንብ እናስገባቸዋለን። ጠጠሮቹ ወልቀው እንዳይጠፉባችሁ ያው ጥንቃቄ ያስፈልጋል። ከዛም በኋላ ላይ ይሄኛውን ያው ግጣሙን ማለት ነው ወስደን እንገጥመዋለን። ከታች የፈሰሰውን ግሪስ እናጸዳና ከዛ ይሄኛውን ዳዶውን ትልቁን እሱንም እናስገባለን ማለት ነው። ያው step በ step ያው እየተከታተላችሁ እናንተም እንደዚሁ ማድረግ ትችላላችሁ። በጣም ቀላል ነው። ከዛ ይችኛይቱን እናስራለን፣ ቡለኑን እናስራለን ማለት ነው። እስከሚዞርልን ድረስ እናዞረውና እምቢ ሲለን አንዳንዴ ያው ትንሽ ቡለንቱ የተበላ ከሆነ እምቢ ሲላችሁ በካቻቢቴ እንደዚህ ዞር ዞር እያደረጋችሁ ትመቱታላችሁ ማለት ነው በመዶሻ። ፒስታ ላይ የምትሰሩ ከሆነ በደንብ ልታጠብቁት ይገባል። ያው ከተማ ላይ አስፋልት ላይ ምናምን ኮብልስቶን ላይ የምትሰሩ ከሆነ ደግሞ ያው ችግር የለውም፣ በደንብ አታጥብቁት። ግን ገጠር ምናምን የምትሰሩ ከሆነ በደንብ አድርጋችሁ አጥብቁት። መሪ እንትን እያለ እንዳይቸግራችሁ ድንጋይ ምናምን ሲይዘው ያው ከእጃችሁ እንዳያመልጥ ማለት ነው። መሪ ጠበቅ እንዲልላችሁ። ከዛም በኋላ ላይ ይችኛይቱን ዳዶ እንደምትመለከቷት ምልክት አላት። ስናስገባ እንደዚሁ ዝም ብለን አናስገባትም። እዚሁ ብረቱ ላይ ከወዲያ በኩል ይኸው እንደምትመለከቷት ያው ሰንጠቅ ያለች ነገር አለች። ይችኛይቱን በዛች ቦታ ላይ ነው የምናስገባው። በእንደዚህ መልኩ ካስገባን በኋላ ላይ ይችኛይቱንም እናስራለን ማለት ነው። አሁንም እንደዚህ መልኩ ካሰራችሁ በኋላ ላይ ያው እንደዚህ አይነት እንትን ለካሜራ ለመቀረጽ ብዙም አይመችም፣ ያው ድምፅም ለመናገር ብዙም ስለማይመች ከጫጫታው ጋር ከድምፁ ጋር ምናምን ያው ለብቻው አውጥቼ ነው ድምፅ እየቀዳሁላችሁ ያለሁት። ከዛም በኋላ ላይ ይችኛይቱን መሪ ሸራ ላይ ያለችዋን ቡለን እንፈታታለን ማለት ነው። እነሱንም አውጥተን ልናጸዳቸው ይገባል። እንደምትመለከቱት በጣም ቆሽሿል። እሱንም በደንብ አድርጋችሁ ካጸዳችሁት በኋላ በተለይ መሪውን ስታዞሩት ድምፅ የሚያሰማው ከዚህ ነው ማለት ነው። ይሄኛው ሲቋሽሽ ነው። በደንብ አድርገን እንደዚህ እናጸደዋለን። ከላይም ከታችም ሁለቱንም በደንብ ካጸዳችሁት በኋላ ላይ መልሳችሁ እንደዛው አድርጋችሁ ትገጥሙታላችሁ ማለት ነው። ከዛ መሪውን ከላይ በመግጠም እንደዚህ መልኩ እናስራለን ማለት ነው። መሪውን ጎማውን ከፊት ቀጥ ካደረጋችሁ በኋላ እንደምትመለከቱት በእጃችሁ ከሁለቱም በኩል በቦዲው በመለካት መሪው ቀጥ እንዲልላችሁ ካደረጋችሁት በኋላ ታስሮታላችሁ ማለት ነው። ቡለኗን በማስገባት ታስሮታላችሁ። ግን መጀመሪያ ቀጥ ማለቱን ከፊት ጎማውን ቀጥ ካደረጋችሁ በኋላ ይሄኛውን መሪ ደግሞ በሁለቱም በኩል ትለኩና ታስሮታላችሁ ማለት ነው። በጣም ቀላል ነው። ከዛም በኋላ ላይ ቡለኖቹን እናጠብቃቸዋለን ማለት ነው። ይሄ በእንደዚህ መልኩ ካጠበቅን በኋላ ላይ በቃ ከዛ ከፊት ያሉትንም እንደዚሁ እናስራቸዋለን ማለት ነው። ሁለቱም ቡለኖች ቀስ ብላችሁ አስገቧቸው፣ ወደ ውስጥ እንዳይገቡባችሁ ማውጣት ነው ስለሚያስቸግር በእንደዚህ መልኩ ካሰራችሁ በኋላ ላይ አሁን እናጠብቀዋለን ማለት ነው። እንደምትመለከቱት በእንደዚህ ካጠበቅን በኋላ ላይ አሁን መሪ ሸራውን ግሪስ በሆነ በሽቦ ነገር ታመጡና እንደ ቅድም መጀመሪያ ላይ እንዳሳየኋችሁ መሪው እንዳይጮህብን ግሪስ እናደርግበታለን ማለት ነው። የሆነች ሸራ አለች። ቀስ ብላችሁ በእንደዚህ በሽቦ መልኩ ግሪስ ታመጡና ትቀቡትና ከዛ መሪውን ዞር ዞር ታደርጉታላችሁ። ራሱ ይነካካል ማለት ነው። ከዛ ድምፅም አያሰማም፣ መሪውም የላላ ይሆናል። በጣም አሪፍ ይሆናል ማለት ነው። በእንደዚህ መልኩ ዞር ዞር ታደርጉታላችሁ። ይህን ይመስላል የዛሬው ቪዲዮ፣ ይህንን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ። Bye bye።